ማን ነው ስም?
ስሜ ፋሲል ይባላል።
ከየት ሀገር ነው የመጣው?
ከአዲስ አበባ አብነት አካባቢ።
እንዴት መጣ ወደ ፊት ለፊት?
እናቴን ይቅርታ ለመጠየቅ ነው።
ለምን?
ደረጃ በጣም ብዙ አመት ብዙ አሳዝኛታለሁ። እኔ አሁን almost ከ25 ዓመት በላይ ነው ሱሶችን የተጠቀምኩት። ከአንዴም ሶስት ሆስፒታል ተኝቻለሁ። አሁን የሶስተኛው ጊዜ ራሱ ሄፓታይተስ ምናምን ደረጃ ተብዬ ሁሉ፣ የ44 ዓመት ልጅ ነኝ፣ ሕፃን ልጅ አይደለሁም። እኔ ትልቅ ልጅ ነኝና እናቴን ብዙ ዓመት አሳዝኛታለሁ። The rest families፣ በተለይ እናቴን እና እሷን ይቅርታ ለማለት ነው። የበደሉኝን ሰዎች ደግሞ ይቅር ብያቸዋለሁ ለማለት፣ በተለይ ዋናው ዓላማው ግን እናቴን ተንበርክኬ ይቅርታ ለማለት።
ምን አረካት?
በጣም ብዙ ዓመት አሳዝኛታለሁ እናቴን። በእኔ ምክንያት ብዙ ሞራሏ ተነክቷል። ብዙ ታማሚ ሆናለች። ብዙ አንገቷን ደፍታለች በእኔ ምክንያት። በጣም ብዙ ቤት ውስጥ ትጠበቅ ነበር በብዙ ነገር። ያልሆነችልኝ ነገር የለም ለእኔ። 2007 ላይ ኪንግስ ሆቴል ሳር ቤት ካወቅከው እዛ ሂልተን ነበር የምሰራው። By the way ትላንት አንድ ወንድሜ እዚህ እንትን ሲል አየሁትና አብረን እንሰራ ነበር ሂልተን። እዛ እየሰራው ኪንግስ ሆቴል ነው እናቴ ዳረችኝ። በጣም በብዙ ወጪ ማለት ነው። እና ትዳሬም 7 ወር ምናምን የቆየው ተፋትቻለሁ። እንግዲህ እዚህ ትሁን አሜሪካን እርግጠኛ አይደለሁ። I think እዛ ናት ይላሉ። ሚስቴ አንገናኝም። አግብቼ ነው አልወለድኩም። ወዲያው ነው የተፋታ ነው። በቃ እንደዚህ አይነት life ውስጥ ነው ያለሁት። On off ነው የሚሆነው life። ትንሽ ጊዜ ደህና ሆነ እባላለሁ መልሼ። እኔ አሁን እርግጠኛ ሆኜ የምነግርህ ነገር እዚህ ውስጥ እንደው ከዚህ በኋላ አልመለስበት ከመምጣቴ በፊት ነው ያቆምኩት እንጂ ወንድ የሆነ እንደዚህ ብታወራርደን አረቄ አይጠጣም ማንም እንደኔ። በጣም እርግጠኛ ሆኜ የምነግርህ ነገር ቁጭ ብዬ ፕሮግራም ላይ ሌተር ምናምን which is normal ልጠጣ እችላለሁ። የሆነ ነገር አብሮ ሊጠጣ ይችል ይሁን ምናምን አላቅም። እንዳልኩ ሆስፒታል 2000 ላይ፣ 2010 ላይ እና እዚህ ሴር ተኝቻለሁ። ምንም በቃ አንዴ ደህና ሆንኩ ስል መልሼ በሰባት እጥፍ አንተ እንደምትለው ማለት ነው። እንደዛ ነው
ሳስተምር ምን ተሰማ?
እጅግ በጣም። በነገራችን ላይ ያስተማርከው ነገር እንዳለ የተማርነው ነገር በነገራችን ላይ በ picture ቢቀየር እኔን ነው የሚስለው ስዕሉ። የተማርነው ነገር እንዳለ እኔን የሚገልጽ ነው። በቃ አንድ ሰዓሊ ይሄንን ነገር ሳል ብትለው የፋሲል picture ነው የሚመጣው በእርግጠኝነት። ራሴ ነኝ ሁሉንም ነገር። እና in my life በጣም የማላውቀው church የለም። በጣም ያልተነገረኝ ነገር የለም። እኔ church hopper ነኝ by the way፣ እዛም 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 ነው የሚሄደው። ያልተባልኩት ነገር የለም። የ grasshopper እንደሚዘለው አይነት church hopper በቃ እንደዛ እንደዚህ ምንም ያገኘሁት እንትን የለም። እውነቴን ነው የምነግርህ፣ ያንተ ፊት ስለሆነ አይደለም። ከመጣው ጀምሮ by the way ጓደኞች አሉ እዚህ በጣም ትንንሽ። አሁን እዚህ እርግጠኛ ነኝ 70% ወልጄ ማደርሰው ነው እዚህ ውስጥ ያለው። ከኔ ጋር ግን match አድርገው እንደ ኩያ ምናምን የተግባቧቸው ልጆች አሉ። Maybe አንዳንዱ ደግሞ እኔ ሱስ ስጀምር 86 ነው የጀመርኩት፣ ወንድሜ ያዕቆብ እየተባለ እንዲህ ተይዞ መሄድ ምናምን ያለ ነው አብዛኛው። ግን እንዲህ ፊት አድርጌ ምናምን ከነሱ ጋር አወራለሁ። ከመጣው ጀምሮ ይሆኒ በእውነት ይነግረዋል ጓደኞቼ፣ አንተ እዚህ ጋር ቆመ በተናገርክ ቁጥር ስቅ ስቅ እያልኩ ማለት ነው። በእውነት ራሴን አሁን እንዲያውም ደህና ነኝ።
መነካት ምንድን ነው? አሁን ብዙ ጊዜ church ሄደሃል፣ የተለያየ ቦታ ተሳትፈሃል። ምንድን ነው እዚህ የተለየ ያገኘኸው ነገር ምንድን ነው?
በቃ in my life እኔ በ church life ኤ እንደዚህ አይነት ትምህርት በእውነት ነው የምነግርህ። በጣም ብዙ ተምሬያለሁ። Bible ም በጣም ብዙ አነባለሁ። ያው ተነቦ አያልቅም። In my life በእውነቴን ነው የምነግርህ እንደዚህ strike ያደርገኝ የነካኝ ቃል የለም በህይወቴ። እኔ የትኛውን አዲስ ያልተሰራ church ነው እንጂ ያሉትን ቸርቾች አዲስ አበባ ውስጥ ጠይቀኝ፣ አረቄ ቤትና church ጠይቀኝ፣ ሁሉንም እነግርሃለሁ በየሰፈሩ ያለውን። ግን እዚህ ስመጣ ምንም እንዲህ ማወጣለት ነገር የለም። በእውነት እኔ አሁን ሄጄ ለተወሰነ ጊዜያቶች የጻፍኳቸውን ነገሮች አይምሬ ውስጥ እንዲቀመጥ ምንም እንደዚህ ብዬ የምልህ ነገር የለም። እውነት አሁን እናት እንኳን ልጆቿን ታበላልጣለች። ልክ እናቴ እኔ እንደምታስበልጥ ማለት ነው። ከሁሉ እኔ አሁን ለአባቴ 15ኛ ልጅ ነኝ፣ ለእናቴ ስድስተኛ ልጅ ነኝ። I have a lot of sister and brothers፣ በጣም ብዙ ሀብታም ነኝ የእህቴ ወንድም እና እናቴ ግን ከልጆቿ በሙሉ እኔን ነው የምትወደው።
ታናናሾች ትልልቅ ደረጃ ደርሰዋል።
እኔ መጨረሻ ልጅ ነኝ ለእናቴም ለአባቴም። ግን የእህት ወንድሞቼ ልጆች አቅፌ ያሳደግኳቸው ዶክተር ምናምን ብዙ አሁን እዛ ደረጃ አሁን የእህቴ ልጅ ዘውዲቱ CEO ነው። አንድ አቅፌ ያሳደግኩት ማለት ነው። ትልልቅ ደረጃ።
አንተ ግን
I'm still here, በቃ ምንም ነገር I have nothing። እሰራለሁ። ICS ሁሉ ሰራ ነበረ International Community School ሳር ገብርኤል ጋር እዛ እንዲህ እንዲህ እንደ ሂልተን ምናምን በራሴ ጊዜ ችግር ውስጥ ገባሁ እንጂ እኔ በፊት dictionary ላይ ነው ችግርን የማውቅ የነበረው፣ ችግር የሚለውን ቃል ማለት ነው። እና በራሴ ጊዜ ግን ችግር ውስጥ ገባሁ። እድሜ ላረቄ፣ እድሜ ጫት እንኳን ከሆነ ጊዜ ወዲህ ጫትም ሲጋራ ማቆም ያለው በቃ አረቄ ግን አሁን ዛሬ 13ኛ ቀኔ ነው ካቆም። ከመምጣቴ በፊት ወስኜ ነው ቆምኩት። እንዲያውም እነግራቸዋለሁ 14 እያልኩኝ 12 ምናምን እያልኩ እየነገርኳቸው ነበር። እና እንዳልከው ትምህርትን ምንም አበላልጠው ነገር የለም። ይሆን በቃ ለእኔ በጣም ቢሳል ፋሲል ነው የሚሳለው አልኩ።
ማሚዬ፣ በጣም ነው የምወድሽ እናቴ። በጣም ብዙ ዓመት አሳዝኜሻለሁ። እንደዛ ባስደሰቱሽ ልጆች መሃል እኔ ብዙ ነገር አንቺን በድዬሻለሁ እናቴ። እመኚኝ፣ ከዚህ በኋላ ያ ልጅ ሆኜ የምታስቢኝ የነበረውን ፋሲል ነው መሆንልሽ። እኔ እያለቀስኩ አይደለም እነግርሽ። አሁን ከመጣው ጀምሮ እያስታወስኩሽ በጣም ነበር ማለቅሰው። አሁን እንደምለወጥ ስለማቅ ደስተኛ እየሆንኩ ነው የምነግርሽ ማሚ። በጣም እንደምትጠብቂኝ አይነት ፋሲል እሆናለሁ። እመኚኝ። እንደማደርገው ደግሞ እመኚኝ። ጭንቅላቴን ታውቂዋለሽ። ብዙ ነገር የምጠበቅ የነበርኩ ልጅ ነኝ። ከሁሉም ለእኔ ያለሽን ነገር አውቃለሁ ማሚዬ። በጣም እወድሻለሁ። ተቀይሬ ታይኛለሽ። ሌሎቹም ቤተሰቦቼም የኔን ለውጥ የምትፈልጉ ጓደኞቼም እዚህ ደረጃ ላይ መገኘት አልነበረብኝም። እዚህ ደረጃ ላይ በመገኘት የራሴ ጥፋት ነው። ይቅር በሉኝ ጓደኞቼም፣ ለእኔ የምታስቡ ጓደኞቼም ማለት ነው። Plus ደግሞ እኔም በጣም ብዙ የበደላችሁኝ ብዬ የማስባችሁ ሰዎች አሉ። Even ስም መጥቀስ አልፈልግም። ገንዘብ ከፍዬ አስገድልሃለሁ ሁሉ ያለኝ ሰው አለ። እኔ ስሙ መጥቀስ አልፈልግም። በጣም ብዙ ገንዘብ ከፍሎ አሁን Christmas፣ በእኛ Christmas አካባቢ ላይ ሊያስገድሉኝ ሁሉ ምናምን ዝቶ ነበረ እንደዚህ በሆነ አጋጣሚ ምክንያት እና በጣም ብዙ ቂም ይዤ ነበረ። እሱም እዛ around ቤተሰብ ውስጥ ባሉት ሁኔታዎች እና አሁን ግን ይህን ሁሉ ነገር ትቻለሁ። በጣም ቂም ይዤብህ ነበር፣ ትቼዋለሁ። ልቤ ንጹህ ነው። ከዚህ በኋላ ላንተ እንደ ድሮ ነው መሆንልህ። አንተ ብዙ ነገር አስበህ ነበር፣ እግዚአብሔር አምላክ ግን አላደረገውም። ይኸው ዛሬ ለዚህ ያበቃኝ ዮኒ ጋር መጣኝ። ማሚዬ ግን አሁን ደግሜ የምነግርሽ እመኚኝ፣ ከዚህ በኋላ ሌላ ፋሲል ነኝ እኔ።
Thank you.